ወደዚህ ሰብሰብ በሉ፣ ወደ ፊት ለፊት።
ወደ ፊት ለፊት ሰብሰብ በሉልን እባካችሁ። ወደ ፊት ለፊት በጎን ላይ ያላችሁ አንድ ላይ ሰብሰብ እንድንል ወደፊት ሰብሰብ በሉልን እባካችሁ። ውድ ኢትዮጵያውያኖች፣ የኢትዮጵያ ወዳጆች በሙሉ ይህንን አጣዳፊ ጥሪ ተቀብላችሁ ስለተገኛችሁ በመሀላችን በእግዚአብሔርና በፈጣሪ ስም እናመሰግናችኋለን። ያው ሁላችሁም እንደምትረዱት ሁላችንም በዛሬው ዕለት እንደምታውቁት የተሰበሰብነው በአገራችን በወገኖቻችን ማንነትን መሰረት ባደረገ መልኩ እጅግ አሳፋሪ በሆነ መልኩ ከሰውነት ባህሪ ባፈነገጠ መልኩ የተፈጸመባቸውን አሰቃቂ genocide ለመቃወምና ይህም ድርጊት በእኛ እምነት የየትኛውን ማህበረሰብ የማይወክል የአውሬ ተግባር ነው ብለን በማመናችን እዚህ ይህን ፕሮግራም አዘጋጅተናል። ፕሮግራማችንን ከመጀመራችን በፊት ሁላችንም በዚህ አሰቃቂ ሁኔታ ሕይወታቸውን ያጡ ሕፃናት፣ እናት፣ አባቶቻችን በሙሉ በህሊና ጸሎት አስበን ፈጣሪ በሰማይ እንዲክሳቸው ነፍሳቸውን እንዲቀበላቸው በመማፀን እንድንጀምር በትህትና እጠይቃለሁ። ሁላችንም የአንድ ደቂቃ ህሊና ጸሎት እንድናደርግ። ቀጥል። በመሆኑም ይህ ድርጊት የተፈጸመው አሰቃቂ የዘርን መሰረት ያደረገ የዘር ማጥፋት በየትኛውንም ብሔር ይወክላል ብለን አናምንም። ሆኖም አዎ እውነት ነው፣ በወለጋ ወገኖቻችን አማራ በመሆናቸው ብቻ ሕፃናትና ሴቶች፣ ሽማግሌዎች ያለ ርኅራሄ በአሰቃቂ ሁኔታ ተጨፍጭፈዋል። እንደኛ እምነት የአማራ ሞት የአማራ ብቻ ሀዘን ሊሆን አይችልም። የኦሮሞም፣ የትግሬም፣ የወላይታም ሆነ የትኛውም ብሔር ሞት የሁላችንም ሞት ነው፣ የሁላችንም ሀዘን ነው። ይህ ድርጊት እንደ ሕዝብ የሁላችንንም ልብ የሰበረ፣ አንገት ያስደፋ ክፉ ጠባሳ ታሪካችን ሆኖ ይኖራል ብለን እናምናለን። በድጋሚ እድላችን አንድ ነው። ያለነው አንድ መርከብ ላይ ነው። አብረን እንሰምጣለን ወይም አብረን እንጠፋለን። መጥፋትን ሁላችንም አንፈልገውም። ከቅርብ ጊዜ ወዲህ በተለየ መልኩ አማራ በመሆኑ ብቻ እየታደነ መገደል፣ መሰደድ በአስቸኳይ እንዲቆም እንጠይቃለን። የአንዳችን ጥቃት የሁላችንም ጥቃት ነው። ይህ አጸያፊ ድርጊት አዲስ አይደለም። በተደጋጋሚ ሲፈጸም መንግስት ጭፍጨፋውን አውቆ እንዳላየ በማለፍ ለዜጎችም መሰረታዊ ከለላ በመንፈግ ተጠያቂ ነው ብለን እናምናለን። በኃላፊነት ላይ ያሉ ባለስልጣናት በሙሉ ይህ የወገኖቻችን ደም እንደሚፋረዳቸው ከመጠየቅ ወደኋላ አንልም፣ እናሳስባለን። አሁንም በድጋሚ የፈሰሰው ደም፣ የተጨፈጨፉት በሙሉ ደማቸው ደማችን ነው። የሞትንም እንደ ሀገር ሁላችንም ነን። በየትኛውም አመለካከት ብንለያይም፣ በፖለቲካ በተለያየ መልኩ ብንለያይም ይህ የአውሬ ተግባር ለማውገዝ አንድ መሆን ይኖርብናል። ዛሬ እዚህ በማዕከላችን የተገኘነው በሙሉ በተለያየ አመለካከት ልንለያይ እንችላለን። በማንኛውም መልኩ እንደዚህ አይነት አጸያፊ ድርጊትን ለማውገዝ ግን አብረን ተሰብስበናል። ይህ ነገር ተጠናክሮ እንዲቀጥል አንድነታችን በጣም ወሳኝ መሆኑን ለመግለጽ እንወዳለን። እግዚአብሔር ኢትዮጵያን ይጠብቅ፣ ከተጨማሪ አደጋ እንዲሰውራት የምንችለውን ሁሉ እና ቀሲስ ፍሬው ኃይሉን ለመጋበዝ እወዳለሁ። አጠር ያለ መልእክት እንዲያስተላልፉልን አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኢትዮጵያውያን፣ ኢትዮጵያውያት፣ ከቅርብም ከሩቅም የኢትዮጵያ ሕመም ለቅሶ ተሰምቷችሁ ለቅሶውን በጋራ ወደ ውስጣችን አስገብተን ከዚያም በድምፅ በመነጋገር በመወያየት ወደ ውጭ አውጥተን መፍትሄ አበጅተን በጋራ ከዚህ በኋላ ላናለቅስ የምንችልበትን መንገድ ለመፈለግ በዚህ ቦታ ተሰባስበናል። እንኳን ደህና መጣችሁ። ይህ ክስተት በሀገራችን ትንሽ ጊዜ የቆየ ቢሆንም በመደጋገም መከሰት የጀመረው ከጥቂት ጊዜ በኋላ ነው። ሰው በማንነቱ እንዲኖር ፈጣሪ ፈቅዷል። እግዚአብሔር ፈቅዷል። እግዚአብሔር ከሰውየው ፈቃድ ውጭ ያንን ማንነት ሰጥቷል። ሰው በኦሮምኛ፣ ሰው በአማርኛ፣ ሰው በወላይትኛ፣ ሰው በከፍኛ ሰው ነው። ቋንቋው ግን ልዩ ልዩ ነው። በልዩነት ውስጥ መጠላላት ሳይኖር፣ መወጋገዝ ሳይኖር በአንድነትና በፍቅር ተጋምዳ የኖረች ሺህ ዓመታትን የዘለቀች ሀገር ነበረችን። ዛሬ ግን ክሯ ተበጥሶ ልጆቿ ተለያይተን አንዳችን አንዳችንን ስንደግፍ የነበረውን እንደ ታሪክ ወደ ኋላ ጥለን ስለትና ሜንጫ አንስተን የአንዳችንን ጎጆ የምንቀልስበትን ታሪክ አጥፍተን ለሰው ልጅ ውጋት ሆነን አንገት በመቁረጥ፣ አካል በማጉደል፣ ንብረት በማውደም ኢትዮጵያዊ ግብር ያልሆነ አዲስ ክስተት በመካከላችን ተከስቷል። ምንሞተውም እኛው ነን፣ ምንገዳደለውም እኛው ነን። እኛው ጠንክረን ከተገነዘብን፣ ጠንክረን ከሰራን የምናስቆመው ነው። ከአቅማችን በላይ የሆነ ነገር አይደለም። መቆም ይችላል። ግንስ ትናንሽ ልዩነቶችን ማጥበብ፣ ስለሚሞቱ ገበሬዎች፣ እናቶች፣ ሕፃናት ስንል በሰፈር ያለንን አጀንዳ ማስቀረት፣ ወደ ኋላ መተው ያስፈልጋል። የራሳችን የሆነውን ነገር መስጠት ካልጀመርን እነዚያን ማዳን አንችልም። ያንን መስጠት ስንጀምር ግን በስራችን ያሉ መረጃ የሌላቸው በቀያቸው አገር ሰላም ብለው አርሰው ቆፍረው ድንጋይ አንከባለው ዩቲዩብ በሌለበት፣ ስልክ በማይኖርበት፣ ሬዲዮ በማይደመጥበት ቦታ ላይ ቁጭ ብለው የሚታረዱ ወገኖቻችንን መታደግ እንችላለን። ግን በሽተኛችን በሽታችን ከዕለት ዕለት እየባሰ ነው። ወንድሞቼን ይህን ፕሮግራም ያዘጋጁትን ከልብ አመሰግናለሁ። እናንተም በዚህ መጥታችሁ ለዚህ ጉዳይ በመቆማችሁ እጅግ ያኮራኛል። እንዲህ አይነት ሕዝብ በቫንኩቨር በመኖሩ እጅግ ደስ ይለኛል። እንግዲህ ይሄኛው ክስተት ከሌላው ክስተት የተለየ መሆኑን ትንሽ ተናግሬ ላብቃ። ክስተቱን ሳንጨምር ሳናጎድል መናገር የመፍትሄው አካል ነው። አንዳንድ ጊዜ ለማጋነን ስንፈልግ እንለጥጠዋለን፣ ትክክል አይደለም። አንዳንድ ጊዜ ለማሳነስም ደግሞ ወደ ታችና እሱም ልክ አይደለም። እኔ ቢያንስ እግዚአብሔርን በማውቀው ልክ ትክክል ያልሆነውን ነገር ትክክል አይደለም ብዬ ለመናገር እደፍራለሁ። የተገደሉት የአንድ ቋንቋ ተናጋሪ ብቻ አይደሉም። በቋንቋ አይደለም የተገደሉት። በቋንቋ ሳይሆን ሕገ መንግስታችን ባስቀመጠው ብሔር በሚባለው መለያቸው ነው። ኦሮምኛ የሚናገሩ ብሔራቸው ግን አማራ ተብሎ በመታወቂያቸው የተጻፈ ሁሉ ነው የተገደለው። ኦሮምኛ መናገራቸው እኮ አላዳናቸውም። በቋንቋ አይደለም የሞቱት፣ በብሔራቸው ነው የሞቱት። ስለዚህ የሞተው የአንድ ብሔር ነው ስንል ለብሔሩ ማድላታችን አይደለም። ችግሩ በትክክል ይነገር ነው ምንለው። አማራ የሚባለው ብሔር ነው የሞተው። አሁን የምንጮኸውም ትክክል አይደለም የምንለውም ከዚህ አንጻር ነው። Genocide ነው የምንልበት ምክንያት ዓለም አቀፍ መለኪያውን ያሟላል ብለን ስለምናምን ነው። Genocide ነው። State sponsored ነው የምንለውም መንግስት ተጽዕኖ ፈጥሮ ጉዳዩ እንዲፈጸም አድርጓል ብለን ስለምናምን ነው። መንግስትን ስለምንጠላ ጉዳይ አይደለም። ስለሞቱት ሰዎች የግድ ይለናል። እነዚህ term ኦች አስፈላጊ ናቸው። ነገ የወላይታ genocide ከተፈጸመ እዚሁ ቆመን የወላይታ genocide ተፈጽሟል ማለት መቻል አለብን። ኢትዮጵያውያን ነና። አንድ የማይገዛን፣ በሁሉ የተገዛን፣ በሁሉ ደም ውስጥ ያለን ብዙዎች ነን እኮ። ወላይታን የሚጠቅመው ከሆነ ወላይታ ነኝ። ትግሬን የሚጠቅመው ከሆነ ትግሬ ነኝ። አማራን የሚጠቅመው ከሆነ አማራ ነኝ። አፋርን የሚጠቅመው ከሆነ አፋር ነኝ። ጋምቤላን የሚጠቅመው ከሆነ ጋምቤላ ነኝ። ለምን? ኢትዮጵያዊ ነኝ። ስለዚህ የትኛው ጋር ብገባ ለዚች ሀገር ጥሩ contribute ማድረግ እችላለሁ፣ ጥሩ መፍትሄ ማምጣት እችላለሁ፣ የበለጠ የሚሆነው የቱ ጋ ነው የሚለውን ጥያቄ መመለስ መቻል ነው ዋናው ነገር። ስለዚህ ህገ መንግስቱ ይቀየር ብንል እንኳን ወይ ጋምቤላም ሆነ መታወቅ አለብህ፣ አማራ ሆነ መታወቅ አለብህ፣ ትግሬ ሆነ መታወቅ አለብህ፣ ወላይታ ሆነ መታወቅ አለብህ፣ ከፋ ሆነ መታወቅ አለብህ። ከዚያ ውጭ ያለው is a theory, narration ነው፣ ተግባር ላይ የማይውል ነው፣ በህግ የማይታወቅ ነው፣ ፍላጎት ነው። አንችልም፣ አያስኬድም ባይ ነኝ። እኔ መስቀል ይዣለሁ። ለአንድ ብሔር ላደላ ፍላጎቱም ምኞቱም የለኝም። ግን የኢትዮጵያን ችግር እንዴት እንፈተዋለን ስንል እኔ ወላይታ ሲበደል ወላይታ ሆኜ ነው ማለቅሰው ነው። ጋምቤላ ሲበደል ጋምቤላ ሆኜ ላልቅስ። የኔ ለቅሶ የሚያድናቸው ከሆነ እኔ ጋምቤላ ልሁን፣ ምንድን ነው ችግሩ? እነሱ አልቀበል ካሉኝ የእነሱ ጉዳይ ነው። ግን እኔ በዓለም አቀፍ ደረጃ ለመጮህ፣ የእነሱ ድምፅ ለመሆን ፈቃድ አያስፈልገኝም። ወገኖቼ፣ እንዲህ ካደረግን አንደኛ እውነቱን እንታረቃለን፣ ሁለተኛ ለመፍትሄው ቅርብ እንሆናለን። ኢትዮጵያዊነት እነዚህን ሁሉ ያጋመደ ነገር ነው።
ወላይታውን ያጋመደ ነው፣ ከፋውን ያመጣ ነው፣ ጉራጌውን ያመጣ ነው፣ ትግሬውን ያመጣ ነው፣ አማራውን ያመጣ ነው። ምን ይደረግ? ይህ አዲስ ቋንቋ ነው፣ የግድ ነው። ከዚህ ውጭ ቋንቋ አስቸጋሪ ሆኗል ኢትዮጵያ ምድር ላይ። ለመፍትሄ ለመነጋገር እንኳን የሚያስችል ነገር አጣንበት። ብዙ እኮ ለፋን፣ ብዙ ለፋን፣ አልቻልንም፣ መፍትሄ አልሆነም። የሚታረዱትን አልታደገም። ሕፃናት የሚታረዱት የሚገደሉትን አልታደገም። በዶማ አንጀታቸው የሚቆፈረውን እርጉዝ ሴቶች አልታደገም። አረጋውያን በተኙበት ቦታ ቤታቸው ተዘግቶ እሳት የሚለቀቅባቸውን አልታደገም። የኛ ስብዕና ከነዚህ ጋር ሊወዳደር አይገባም። ዘረኝነት ሌላ ጉዳይ ነው። ይሄ ግን ሰብአዊነት ነው፣ ሰው ማዳን ነው። በዚህ ዙሪያ በዚህ ሀሳብ ተስማምተን ከዓለሙ ታርቀን ሁላችንም ለአንዲት ዓላማ ለአንዲት ሀገራችን እንድንሰራ ጥሪዬን አቀርባለሁ። የሞቱትን ሕፃናት፣ ወጣቶች፣ አባቶች፣ እናቶች፣ አዛውንቶች ሁሉንም እግዚአብሔር ሞታቸውን የእረፍት ሞት ያድርግልን። የተሰደዱትን፣ በማይታወቅ ስፍራ ያሉትን፣ ታፍነው የተወሰዱትን እግዚአብሔር ከነሱ ጋር ይሁን። በእርዛት ያሉትን ልብስ ይሁናቸው። ምግብ የሌላቸውን እግዚአብሔር ምግብ ይሁናቸው። በእምነታችን እግዚአብሔር ከምግብ በላይ እንደሆነ እናምናለን። ከልብስ በላይ እንደሆነ እናምናለን። ይሄን ያደርግላቸዋል፣ እንዲያደርግላቸው እንለምናለን። እግዚአብሔር እናንተንም እኔንም ሁላችንንም ሐዘናችንን በቃችሁ ይበላል። እስቲ ይሄንን ሐዘን የመጨረሻ ሐዘን ያድርግልን። ይህንን ሞት የመጨረሻ ሞት ያድርግልን። እስቲ ለሞት አንሰባሰብ። ከዚህ በኋላ የምንሰባሰበው ሌላ ደስ የሚል ነገር ይሁንልን። ጥሪውም ሲጠራ genocide፣ massacre የሚሉም ቃላትን ከመዝገበ ቃላት እግዚአብሔር ይፋቅልን፣ ያጥፋልን። እንደው በጣም በጣም ተሰቃየን ወገኖች። ልጆቻችንም ክፉ እየሰሙ እኛም ክፉ እየሰማን ልባችን እየደማ እዚህ ባለው ኑሯችን productive አልሆንም። ሀገራችን ያለውን ሁኔታ በመቀየር productive አልሆንም። መሀል ላይ የቀረን እንደ pendulum የምንዘዋዘው ወይም ደግሞ እንደ ጸናጽል የምንንሸዋሸው ነው የሆንነው። በዚያ መፍትሄ አላመጣን። በዚህ ወይ የተሳካ ኑሮ አላደረግን። ደስ ብሎን የምንኖርበት የምናልፍበትን ቀን አልመሰረትን። ይሄ ከሀገራችን የመነጨ ደስታ ይዘን ስለምንዞር ነው። እዛ ሲበላሽ እዚህ ይበላሽ እና እግዚአብሔር በቃችሁ ይበለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ስላዳመጣችሁኝ አመሰግናለሁ።
አባታችንን እናመሰግናለን። ፓስተር እናመሰግናለን። Enough is enough። ሁላችንም enough is enough እንበል። በቃ ይበቃል። የወገኖቻችን ደም መፍሰስ ሊያበቃለት ይገባል። በመቀጠል ፓስተር ወርቁ መልእክት እንዲያስተላልፉልን እጋብዛለሁ። በማዕከላችን ይገኛሉ።
በቅድሚያ ይህንን ፕሮግራም ያዘጋጁትን አዘጋጆቹን እንዲሁም ደግሞ በሀገራችን በወገኖቻችን ላይ የደረሰውን አሰቃቂ ግድያ ለማውገዝ ሀዘናችሁን ለመግለጽ እዚህ የተገኛችሁትን ማመስገን እፈልጋለሁ። እግዚአብሔር ይባርካችሁ ማለት እንፈልጋለሁ። ቀሲስ ያሉትን እንዳለ ወስጄ ችግሩ ላይ ይህንን በሀገራችንና በወገኖቻችን ላይ የደረሰውን አሰቃቂ ግድያ ለማውገዝም ሆነ ሀዘናችንን ለመግለጽ ሰው መሆን ብቻ በቂ ነው እና አማራ መሆን፣ ኦሮሞ መሆን፣ ሌላም መሆን አይጠበቅብንም። ሰው መሆን ብቻ ሀዘንን ለመግለጽና ይህንን ጉዳይ ለመቃወም በቂ ነው። የተገደሉት እኔ አማሮች ስለሆኑ ወይም ሌላ ብሔር ተወላጆች ስለሆኑ የሚለውን ቅድም ቀሲስ ያሉትን ወስጄ፣ ግን ሰው መሞት የለበትም። አማራ ስለሆነ ብቻ ሳይሆን፣ ኦሮሞ ስለሆነ ብቻ ሳይሆን፣ ሰው ማንም ሰው ሕፃናት፣ አረጋውያን፣ ወጣቶች፣ ሴቶች፣ ወንዶች፣ ሰው ክቡር ስለሆነ ፈጣሪ የሰጠውን ነፍስ በሌላ ወንድሙ ማጣት የለበትም። ስለዚህ የደረሰው አሰቃቂ ሁኔታ ይህንን እንድንቃወም ሀዘናችንን እንድንገልጽ ትልቅ መነሻ ይሆነናል እላለሁ። መጽሐፍ ቅዱስ ያው እኔ የሃይማኖት አስተማሪ ስለሆንኩ አማራ፣ ኦሮሞ፣ ትግሬ፣ ከምባታ፣ ሀዲያ፣ ወላይታ ቅድም የተባለውን ሁሉ ስም እኛ ሰዎች ነን የሰጠነው እንጂ የሁላችንም እንደየእምነታችን መጽሐፍ ቅዱስ በመጀመሪያ ደረጃ እግዚአብሔር አዳምና ሔዋንን ፈጠረ ነው የሚለው። ሁላችን የአዳምና የሔዋን ልጆች ነን። ስለዚህ ወንድማማቾች ነን። የአንድ አባት የአንድ እናት ልጆች ነን እና የአዳም ዘሮች ነን እና የአዳም ዘር የሆነው ሰው ሁሉ ደግሞ እግዚአብሔር የሰጠውን ነፍስ እሱ እንዲወስደው ነው እንጂ ሌላ አካል በዚህ ምድር ላይ መኖር የለብህም ብሎ ሊከለክለው አይገባም። ከዚህ በመነሳት ለሶስት አካላት ይህን እድል ካገኘው በውስጥ ያለውንና መልእክት ማስተላለፍ እፈልጋለሁ። የመጀመሪያው በአንድም በሌላም ይደርሳቸዋል ብዬ አስባለሁ። የሚገድሉ ሰዎች እስካሁን እንግዲህ ብዙ ጊዜ በሀገራችን ላይ የነበረውን ግድያ፣ መፈናቀል፣ ሞት የህፃናት፣ የሴቶች፣ የእናቶች እያየን እያለቀስን እየቆዘምን ልባችን ደምቶ ብዙ ጊዜ ስንጸልይ ሀሳባችንም ስንገልጽ ቆይተናል እና የምትገድሉ ሰዎች ከእናንተ ከምታደርጉት ከዚህ ክፉ አረመኔያዊ ጭከና የተሞላበት ግድያ ፍርድ ልታመልጡ አትችሉም። የእግዚአብሔር ቃል ሰይፍን የሚያነሱ በሰይፍ ይጠፋሉ ይላል እና ብታቆሙ ቢበቃ ሕፃናት ተወልደው ቢያድጉ ሰዎች በሰውነታቸው ቢኖሩ ብትፈቅዱላቸው እና ባትገድሏቸው ይህንን ማሳሰብ እፈልጋለሁ። ከህሊናና ከእግዚአብሔር ፍርድ ማምለጥ ስለማትችሉ እግዚአብሔር ፈራጅ አምላክ ስለሆነ ስለዚህ መግደል ብታቆሙ የሚለው ማስተላለፍ ፈልጋለሁ ይህን እድል ካገኘሁ። ሁለተኛ ለመንግስት፣ ለኢትዮጵያ መንግስት መልእክት ማስተላለፍ ፈልጋለሁ። ሁላችንም ኢትዮጵያውያን ሁነን ስንወለድ እግዚአብሔር አልተሳሳተም። የሀገራችን ጉዳይ ልማት፣ እድገት፣ ሰላም ያገባናል። ይህ እንደተጠበቀ ሆኖ ሀገራችን እንድትበለጽግ እንድታድግ እንፈልጋለን። የበኩላችንንም ድርሻ እንወጣለን። እንደ መንፈሳዊ ሰዎች እንጸለያለን። ግን ለመንግስት ማሳሰብ እንፈልገው ከማንኛውም የመንግስት ስራ እንቅስቃሴ ውጪ ሰዎች ኢትዮጵያውያን አገራቸው ላይ የመኖር ዋስትና ይሰጣቸው። ከምንም ቅድሚያ ተሰጥቶ ሕፃናት ተወልደው ይደጉ፣ አረጋውያን ይጦሩ፣ ሰዎች በነፃነት ወጥተው ይግቡ። ስለዚህ ያለኝ መልእክት ለመንግስት የሚሞቱትን፣ የሚፈናቀሉትን፣ የሚታረዱትን፣ በጥይት የሚቆሉትን የማንም ብሔር ተወላጆች ይሁኑ በሰውነታቸው በሀገራቸው ላይ ወጥተው መግባት ሰርተው መብላት እንዲችሉ ይሄ እንዲፈቀድላቸው ይህንን ማሳሰቢያ መስጠት እፈልጋለሁ። ሶስተኛ እዚህ ለተሰበሰብነው እኔንም ጨምሮ ለእኛ ለሁላችን ማድረግ የምንችለውና ማድረግ የሚገባን ነገሮች አሉ። ምን እንችላለን? እንደ ሃይማኖታችን እንጸልይ። ይህንን ጉዳይ ማስወገድ የሚችል የተሰበረ ልብ መጠገን የሚችል ሙሉ ስልጣን ያለው ሰማያትን ያለ ባላ ያቆመ ምድርን ያለ ካስማ የዘረጋ ባለሙሉ ስልጣን የሆነ ልዑል እግዚአብሔር መፍትሄ ይሰጠናል። ስለዚህ ለኢትዮጵያ ዘንበል እንዲል እንደየእምነታችን እንድንጸልይ ይህንን አጥብቄ ላበረታታ እፈልጋለሁ። በሁለተኛ ደረጃ መርዳት እንችላለን። ከ1 ዶላር ጀምሮ የታረዙ አሉ፣ የተራቡ አሉ፣ ቤተሰቦቻቸውን በአንድ ጊዜ ያጡ አሉ። ቅድም ያሉትም በልተው እንዲያድሩ እንዲለብሱ ማድረግ የምንችለውን ሁሉ እንድንረዳ ከዚህ በፊትም እያደረግን እንደነበር አውቃለሁ። እሱን እንድናደርግ ይህንን በአክብሮት አሳስባለሁ። ስለተሰጠኝ እድል አመሰግናለሁ። ሁላችሁንም እግዚአብሔር ይባርካችሁ። ከፈቀዳችሁልኝ 2 ደቂቃ ብቻ መጸለይ እፈልጋለሁ። እንጸልይ ሁላችንም። አምላካችንና አባታችን ልዑል እግዚአብሔር ሆይ፣ አንተ በሰማይ ነህ፣ እኛ በምድር ነን። አንተ ትልቅ ነህ፣ እኛ በጣም ትንሽ ነን። አንተ ጻድቅ ነህ፣ እኛ ኃጢአተኞች ነን። እግዚአብሔር ሆይ አንተ ዘላለማዊ ነህ፣ እኛ ጊዜያዊ ነን። አንተ ሁሉን ቻይ ነህ፣ እኛ አቅማችን ውስን ነው። አሁን የሆነብንን ነገር የሞቱትን ሕፃናት፣ የታረዱትን እናቶች፣ እግዚአብሔር ሆይ አባቶች፣ ወጣቶች፣ ገበሬዎች፣ ነጋዴዎች፣ ሰዎችን ሁሉ ከሰማይ ሆነህ አይተሃል። እግዚአብሔር ሆይ አንተ አለህ፣ ታያለህ፣ ትሰማለህ። ለምን አትፈርድም? ጌታ ሆይ እባክህ ይህንን ጉዳይ ከምድራችንና ከሀገራችን ላይ እንድታስነሳ እግዚአብሔር ሆይ ግድያ እንዲቆም፣ መፈናቀል እንዲቆም፣ ረሃብና ስደት እንዲቆም እግዚአብሔር ሆይ ሕፃናት መኖር እየፈለጉ እያለቀሱ አይታረዱ። እባክህ በቃ በል እግዚአብሔር ሆይ አንተ ትልቅ አምላክ ስለሆንክ፣ አንተ ሁሉን የምትችል አምላክ ስለሆንክ ለኢትዮጵያ ዘንበል እንድትል እንጸልያለን። እባክህ እግዚአብሔር ሆይ ሕዝብህን እንድትታደግ፣ ነገስታት ኃይል የላቸውም፣ ሌሎችም ጉልበት አቅም የላቸውም። አንድ ቀን አቅማቸው ይደክማል። ብዙ ነገስታት ተነስተው አሁን እንዳይኖሩ ሞት ከልክሏቸዋል፣ ተሽረዋል። ስልጣን የማይሻር አንተ ብቻ ነህ። እግዚአብሔር አምላካችን ሆይ የኢትዮጵያ ጉዳይ ልትፈታው የምትችል አንተና አንተ ብቻ ነህ። እባክህ ወንድሞች አይገዳደሉ፣ እህቶች አይገዳደሉ። ትውልድ በብሔር፣ በቋንቋ፣ በዘር እግዚአብሔር ሆይ በሃይማኖት ተለያይቶ ጌታ እግዚአብሔር ሆይ እየተገዳደለ ነውና አንተ ጣልቃ ገብተህ መፍትሄ እንድትሰጥ እንጸልያለን። ስለሰማሃንም ተመስገን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸልያለሁ። አሜን።
ነገሮችን አጠር አጠር አድርገን ለመጨረስ እንሞክራለን። ከዚህ በማስከተል አቶ ደለለኝ መልእክት ለማስተላለፍ እንጠይቃለን። አቶ ደለለኝ።
በእውነቱ እዚህ ከተማችን ውስጥ ያሉ ሁለት ካህናት ከተናገሩ በኋላ እኔ በእውነት የምጨምረው ነገር ብዙ ያለ አይመስለኝም። ለምን ከላይ እስከታች ሁሉን ነገር አስቀምጠውታል። ምናልባት እኔ በዚህ ጉዳይ ላይ ማለት የምፈልገው ነገር ቢኖር ምንድን ነው፣ ይሄ memorial service ዛሬ በቤተ ክርስቲያናችንም ተካሂዷል። በመድኃኔዓለም ቤተ ክርስቲያን፣ probably በማርያም church ም ተካሂዶ ይሆናል። እንዲሁ በዓለም ዙሪያ ኢትዮጵያኖች እያሰቡት ነው ያሉት። መሆን ያለበትና መደረግ ያለበት ነገር ነው። ይህ ብቻ ሳይሆን ደግሞ እዚህ ጋር ሰብስበን ዛሬ ጉዳያችንን ፈጽመን ብቻ መሄድ ሳይሆን ባለን አቅም ለእነዚህ ሰዎች ለመድረስ መትጋት አለብን። ሁሌ እንደምናደርገው ሁሉ ማለት ነው። እኔ በኢትዮጵያና በኢትዮጵያኖች ላይ ተስፋ አልቆርጥም። ተስፋ ከማልቆርጥበት ምክንያቶች አንዱ እነዚህ ወጣቶች ናቸው። ቀደም ሲል በዚህ አካባቢ እንዲህ አይነት ጉዳይ ሲገጥም እነ ጋሽ ከቤ እነ አቶ ኦሪዮን እና ሌሎችም ሌሎችም ናቸው ይህን ነገር coordinate የሚያደርጉት። ዛሬ እግዚአብሔር ይመስገን እነሱ የት እንዳሉ ማላቅ አሉ እዚህ ውስጥ፣ ግን ይኸውና ደግሞ ተራ ደርሷቸው ዙር ደርሷቸው ልጆቻችን የዛሬ እንግዲህ 2 ዓመት ገደማ ሆኗቸዋል መሰለኝ በተለያየ በኩል በተለያየ መንገድ community ያችንን፣ አገራችንን፣ ህዝባችንን በሚመለከቱ ጉዳዮች እያሳተፉን፣ እየሰበሰቡን፣ እያወያዩን ይሄንን ሳይ እኔ በኢትዮጵያ ተስፋ አልቆርጥም። በፍጹም በፍጹም ተስፋ አልቆርጥም። ኢትዮጵያ critical critical moment ላይ ነው ያለችው ብዬ ግን እገምታለሁ። Why Ethiopia is on critical moment ብዬ የምልበት ምክንያት ምንድን ነው? ብዙ እንቅፋቶች ተደርድረውባታል። በጣም ብዙ። የአባይ ግድብ መገደብ አንድ ትልቅ እንቅፋት ነው። ሁላችሁም ታውቃላችሁ፣ ግብጾች ዝተውብናል። አገሪቷን እንዳልነበረች ነው የምናተራምሰው ብለዋል። ይሄን አይታችኋል፣ ሰምታችኋል። ይሄን በእግዚአብሔር አልፈነዋል፣ ነገም እናልፈዋለን።
ይህ የሶስተኛ ሙሌት የሚባለው አሁን እየተሞላ ሊሞላ ያለው ደግሞ የመጨረሻው ነው። Probably ከዚህ በኋላ ምንም ሊያደርጉ እንደማይችሉ የመጨረሻ እድላቸው እና የመጨረሻ ጊዜያቸው ሆነው ያሰቡ ይመስለኛል። ዛሬ ህዝብ እያረዱ ልጅና ህፃናት አዛውንት የሚገሉት እነሱ ስፖንሰር የሚያደርጓቸው ጽህፈት ቤታቸው ካይሮ ውስጥ ያሉ ወገኖች ናቸው። ዛሬ እነሱ ደጋፊዎቻቸው ጋር ሚኒሶታ ሲመጡ 1000 የገበሬ ልጅ ግንቢ ውስጥ ይታረዳል። ለእነሱም መድረክ ማሞቂያ ነው። በሬሳ ላይ ተረማምደው ቤተ መንግስት መግባት የሚፈልጉ የ genocide ኡ ስፖንሰሮች እኛ መካከል አሉ። We have to name them። እናውቃቸዋለን። ናዚ ጀርመኒ በ Jew ዎች ላይ ከዚህ የከፋ በደል አላደረሰባቸውም። እስከ ዛሬ እየታደኑ ነው። ያን የሚያደርገው ዳያስፖራው Jew ነው። የትም ቦታ ተደብቀው እንዳይኖሩ የሚያደርገው፣ የትም ቦታ ሽፋን እንዳያገኙ የሚያደርገው እያሰሰ። We owe that to these people። እኛ ይሄ ኃላፊነት አለብን። እኔ ሙሉ ለሙሉ ይሄ ሁኔታ መንግስት ሙሉ ለሙሉ ስፖንሰር አድርገው ብዬ ደፍሬ ለመናገር ይከብደኛል። ግን የተደረገው ለውጥ ስር ነቀል ለውጥ ስላልሆነና ሰው ደግሞ ጨው አይደለም፣ ቀምሰን ስለማናየው እዛ ውስጥ ተመሳስሎና ተደባልቆ የተቀመጠ የወረዳና የአውራጃ የተለያየ የተለያየ ሰንሰለት ውስጥ ያለ ሰው ሊኖር ይችል ይሆናል። የሚፈለገው ምንድን ነው? እስቲ የውጭ ሚዲያዎች ውስጥ ግቡና አንብቡ ስለ ኢትዮጵያ። ምናልባት ባለፉት 3 ዓመቶች ስለ ኢትዮጵያ የአውሮፓና የአሜሪካ ጋዜጦች የዘገቧቸው የዛሬ 100 ዓመት ሙሉ ተዘግቦ የማያውቁትን ያህል ያክሉ ይሆናል በ volume። Why ይሄ ሁሉ ጫጫታ ለምን መጣ? እንዴት ሆነ? ኢትዮጵያ የማትፈልገውን መንግስት አስወግዳ የምትፈልገውን መንግስት በህዝብ ምርጫ ስታመጣ እንቅፋቶቹ ሁሉ በዓለም ዙሪያ ተደረደረባት። Why is that? ይቺ ሀገር ምን ቢኖራት ነው ይሄ ሁሉ በሰልፍ የወጣባት? እኔ አንድና አንድ የሆነ ነገር ብቻ ነው የሚገባኝ። Colonialist ኦች አፍሪካን መዝብረዋታል። አፍሪካ ተዝቆ ማያልቅ ሀብት እንዳላት ያውቃሉ። ይቺ ዓለም የተመሰረተችው ኃይለኛው ደካማውን በማጥቃትና ሀብትና ንብረቱን በመመዝበር ነው። ትናንት በ direct ባርነት ነው አፍሪካን የገዟት። ህዝቦቿን ወደሚፈልጉበት አግዘው የጉልበት ሰራተኛ አድርገው፣ ቀጥለው ምድሯን ይዘው ምድሯን ወርሰው ሀብቷን በዝብዘው፣ ዛሬ ደግሞ neo colonialist ኦች ደግሞ በትላልቅ ኮርፖሬሽኖቻቸው በትላልቅ ኢንቨስተሮቻቸው አፍሪካ ውስጥ ያለውን ማዕድን፣ አፍሪካ ውስጥ ያለውን ሀብት መዛቅ ይፈልጋሉ። ለዚህ በር የሚከፍትላቸው መሪ ያስፈልጋቸዋል። እያንዳንዱ የአፍሪካ መሪ ከነዚህ ሰዎች ትዕዛዝና ፈቃድ የወጣ ቀን እዚህ ጋር ጄኔራሉ አለው ተዘጋጅቶለታል፣ take over የሚያደርገው። ሀገራችን ከዚህ ለማምለጥ እንደምትፍጨረጨር ነው የሚገባኝ። ልታመልጥም ጫፍ ላይ እንዳለች ሁሉ ነው የሚገባኝ። Probably መከራዋም የበዛው ከዚህ ሁኔታ ነው። ይሄን ቀን መሻገር አለብን። ይሄን ቀን እጅ ለእጅ ተያይዘን መሻገር አለብን። አንድም መሻገር እንችላለን ወይም እዚህ ጋር ተሰናክለን እድሜ ልካችንን የምናልፍበት ሁኔታ ነው። አብረን እጅ ለእጅ ተያይዘን መቆም ያለብን ጊዜ ከምንም ጊዜ በላይ አሁን ይመስለኛል። እና የምናየው ነገር ያስደነግጣል፣ ያስጠላል። ግን የምንሻገረው የምንችለው ነው ብዬ አምናለሁ። እግዚአብሔር ይርዳ እንድንሻገር። አመሰግናለሁ።
ከዚህ በማስከተል ወንድማችን ሰለሞን የሚያስተላልፈው መልእክት ይኖራል።
Okay፣ እሺ፣ በጣም አመሰግናለሁ። ያው አባታችን ተናግረውታል፣ እነሱም ከዚህ በፊት ተናግረውታል። ያው የአማራው ሞት የሁላችንም ሞት ነው። ኢትዮጵያ ላይ እየተፈጸመ ያለው ነገር እጅግ በጣም ያሳፍራል። እኛን ኢትዮጵያውያኖችን ሊወክል የማይችል ድርጊት፣ በሰው ልጅም ላይ ሊፈጸም የማይገባ genocide ነው የተፈጸመው እና ያንን በማሰብ በጣም እኛም እዚህ ብዙ ስራ ለመስራት እያሰብን ነበር እና እንደ አጋጣሚ ነው ይሄኛውን እንደ breaking አድርገን ያቀረብነው። እና የሞቱትን እግዚአብሔር በመንግስቱ ያስባቸው፣ በህይወት ያሉትንም እግዚአብሔር ያጽናቸው። ይህንን ነው ለማለት የምችለው።
አመሰግናለሁ በጣም።
የተሰባሰብነው ብሔር አልተጠያየቅንም። የተለያየ ብሔር ስብጥር ነን ያለነው። እኛ የትኛውንም ብሔር የመወከልም ለየትኛውም ብሔርም የተለየ ጥብቅና የመቆም ፍላጎትም mandate ኡም የለንም። እኛ ኢሰብአዊ ድርጊት ሲፈጸም የትኛውም አካል ላይ ከተፈጸመ ያንን በጽኑ እምነትና ያለምንም ማንገራገር ለማውገዝ፣ ያንንም ለመታገል ወደኋላ አንልም፣ ዛሬም ወደፊትም። እና ሁላችንም አሁንም ቢሆን ያለንበት ሁኔታ ሁላችንም እንደምንረዳው በጣም አስቸጋሪ ነው፣ ፈታኝ ነው። ቢሆንም ግን አሁንም ቢሆን ከጥላቻ መልእክትና ከአላስፈላጊ ባለው እሳት ላይ ተጨማሪ ቤንዚን ከመጨመር ሁላችንም በማስተዋል እንድናደርግ ያለንበት ሁኔታ እንረዳለን። በጣም ያናድዳል። ሁላችንም frustrate አድርገናል። ልባችን ተሰብሯል። ሀዘኑ ከባድ ነው። ሆኖም ግን ተጨማሪ እሳት ላለመፍጠር በተቻለን ጥንቃቄ እንድናደርግ አጠር ያለ መልእክት ማስተላለፍ እፈልጋለሁ።
አቶ ደለለኝ እንዳለው በቀሲስ ፍሬውና በፓስተር ወርቁ ንግግር ላይ ማንም ብዘጋጅም ኖሮ እነሱ ላይ መጨመር የምችለው ነገር የለም። ማንኛውም ሰው ሲሞት አሁን በዜና እንደምንሰማው 250፣ ከዛ ደግሞ 500፣ አሁን ደግሞ 1500 ሰዎች ሞቱ፣ ተገደሉ ይባላል። አንድም ሰው ሲሞት አንዱ በጣም ብዙ ነው፣ በጣም ብዙ ነው። ቁጥሩ matter ማድረግ የለበትም። እንዲህ አይነት ነገር ጨርሶ መሆን የለበትም። እና እኔ ሰሞኑን ወሬ ማዳመጥም ትቻለሁኝ። ከማልቀስ ሌላ ስራም የለኝም። ይህን በሰማው ቁጥር መሸከም አቅቶኛል በበኩሌ። Anyway፣ የኢትዮጵያ community ያወጣውን መግለጫ ላነብላችሁ እፈልጋለሁ። Okay። በቫንኩቨር ከተማ የምንገኘው የኢትዮጵያውያን ማህበር አባላት በሙሉ ሰሞኑን በምዕራብ ኢትዮጵያ በግምቢ ከተማ በንጹሐን ነዋሪዎች ላይ የተፈጸመውን ለጆሮም ለሕሊናም እጅግ የሚከብድና የሚዘገንን የግፍ ጭፍጨፋ አጥብቀን እናወግዛለን። መንግስት ይህንን አሰቃቂ ወንጀል የፈጸሙትን ወንጀለኞች በአስቸኳይ ለፍርድ እንዲያቀርብ እናሳስባለን። ይህ አይነቱ ዘግናኝ ድርጊት ለወደፊትም እንዳይደገም መንግስት አስቀድሞ በመዘጋጀት ኃላፊነቱን እንዲወጣ እናሳስባለን። ለሟቾቹ ቤተሰቦች ጌታ መጽናናቱን እንዲሰጣቸው እንመኛለን። ሰላም ለሀገራችን ይሁን። The members of the Ethiopian Community Association in Vancouver strongly condemned the senseless massacre that was done on innocent residents of the town of Gimbi in the western part of Ethiopia. This atrocious and unprecedented vicious crime is unacceptable anywhere in the world. We demand that the government of Ethiopia bring the inhuman perpetrators of this crime to justice immediately. We also demand that the government make preventive action to avoid the repeat of this heinous crime. We extend our sincere condolences to the family of the victims. May God bless and protect Ethiopia. አቶ ደለለኝ እንዳሉት እነዚህን ወጣቶች በሙሉ በጣም ማመስገን እፈልጋለሁ። ከተዋወቅኳቸው አንድ 6 ወር 4 ወር ገደማ ሆኖኛል። በጣም active ልጆች ናቸው። በሚያደርጉት ሁሉ እንደግፋቸው። በኢትዮጵያ community ም የወደፊት ተስፋ ናቸው ብዬ የማስበው እነሱን ነው። እግዚአብሔር ይስጣችሁ። እናንተም በሙሉ እዚህ ስለመጣችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እንደምን አላችሁ? ያው እንደምታውቁት ትናንት ማታ ነው የመጣሁት። ወደ 11 12 ከተማዎች ነበር የምንጎበኘው። በደብረ ብርሃን ላይ የተደረገው እይታ የግፍ ግፍ ነው እና እናንተን ለማስለቀስ ወይም እንትን ለማለት ሳይሆን በአይኔ እስከ ሁመራ ድረስ ነው የሄድኩት እና ወሎ እስከ መርሳ ድረስ ነው። ከደብረ ሲና አንስቼ ደብረ ብርሃን፣ አጣዬ፣ ሁሉ ቦታ ሄጃለሁ። ከ group ጋር ነው። ወደ ጎንደር ደግሞ እስከ ምንድን ነው የሚባለው አዘዞም፣ ይሄ ደግሞ አንድ ሀገር አለ አሁን ጠፋኝ፣ እና ሂጃቻለሁ። ግን መጥፎ ዜና እና እባካችሁ እኔ እናንተ እንትን አይደለም፣ ሁለት እግሯ ተቆርጧል፣ ጡት ታጠባለች። አባት ደግሞ አይኑ ጠፍቶ ልጆቹ ይመሩታል። ይህ ግፍ ሁሉ ተሰርቷል እና ያንን እርዳታ ስንሰጥ ከ Global Alliance ጋር እኛ የሄድነው መንግስት አዞን ወይ እንትን አይደለም። የቫንኮቨር ሰው አዋጥቶ ለኮንቴነር መጫኛ፣ ሌሎች ጉዳዮችም እናንተ በረዳችሁት መሰረት ሂደን አድርሰናል እና እኛ ለመንግስት አንሰራም። አሁንም ይሄ መንግስት እርዳታ እንደማንሰጥ እወቁልን ብሎ ኢክናክስም የኔም ጓደኞች እና አቶ ውብሸት፣ ኦሬም መንግስቱ፣ ወይዘሮ ሶስና፣ አቶ ደበበ ይህን ስራ እየሰራን ያለው። አሁን ደግሞ ሌላ አንድ ኮንቴነር የተከፈለ አለን፣ ሌሎች ግለሰቦች የከፈሉልን። ይህንንም ደግሞ ወደ ወሎ የምንወስድበት ደረጃ ነው እና ወንድሞቼ ልንገራችሁ፣ እዛ 50,000 ስደተኛ ህፃኖች ብቻ 50,000 ነው ያለው። ጠቅላላ በወሎና በደብረ ብርሃን በሸዋ እንትን 150 ነው እንደዚህ አካባቢ ስደተኛ የሚበሉት የሚጠጡት የላቸው፣ በራብ እየተቆሉ ነው። ስለዚህ ወንድሞቼ ይሄንን ልጠቁማችሁ ነው። እኛ ይሄንን መንግስት እኛ የምንፈልገው ህዝቡን ለመርዳት በቀደም የወሰድነው 3000 ብርድ ልብስና ዘይት አለ፣ ግን ለብዙ ሰው አለ፣ ለደረሰው ይድረስ ነው። አሁን ማከፋፈል የያዝነው ከቡድናችን ጋር ራሳችን አሰልፈን ነው የምንሰጠው። እንደ ድሮ ሂደን ለመጋዘን እናንተ ሂዳችሁ አከፋፍሉ አንልም እና እባካችሁን በኢትዮጵያ ላይ የሚሰራው ግፍ እኔ ብዙ አራት መንግስት አይቻለሁ። የህይወቴ መጨረሻ ያለቀስኩበትና ያዘንኩበት በደብረ ብርሃን ያሉት ከወለጋ የተፈናቀሉ ህፃኖችና ሴቶች አንድ ልንገራችሁ፣ አባትየው ምላሱና አይኑን አጥፍተውታል። ልጆቹ ናቸው የሚመሩ። ያን እያይ አይተናል። እና እባካችሁ የቫንኮቨር ሰው ኢትዮጵያኖች በሙሉ እርዳታችሁን እንዳታሳጥሩ እና ጥያቄ ከመጣም እነዚህም ወጣቶች ልጆችም አሁን ያው እየሰሩ ነው ያሉት፣ እየተረከቡን ነው። እነሱን ወደፊት አድርገን አብረን እንድንሰራ እናንተንም እጃችሁ እንድትዘረጉ እባካችሁን እጠይቃለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። በቅድሚያ እነዚህ ወጣቶቻችንን ከሚገባው በላይ እኔ እንዴት ብዬ እንደምገልጽ አላውቅም። በጣም ነው የምረካባቸው። በጣም ነው የሚያስደስት ስራ እየሰሩ ያሉት። እኛን እየቀደሙን ነው። እኛ እያረጀን ነው፣ ወደኋላ እየተጎተትን ነው። እነሱ እየቀደሙን ነው። እግዚአብሔር ይመስገን። እነሱን ለዚህ ላበቃልን አምላክ ምስጋና ይገባል። እሺ፣ አጠር ያለች ናት። ምን ይሆን ነገሩ? ምን ይሆን ሚስጥሩ? የሰው ሞት የበዛው በየሸንተረሩ በዱር በገደሉ በቤት ውስጥ ሳይቀር ሞት የጎበኛቸው ሕፃን፣ ወጣት፣ ሽማግሌ፣ አዛውንቶች ናቸው። የ3 ቀን ጨቅላ የያዘችን አራስ ከተኛችበት ላይ እንዳትንቀሳቀስ በገጀራ ማረድና መጨፈር መደነስ ምን የሚሉት ነገር ነው? ፉከራ ቀረርቶ ማሰማት ምን የሚሉት ፈሊጥ፣ ምን የሚሉት ድፍረት! በእነሱ አስተሳሰብ ይሄ ነው ጀግንነት? አልጋው ላይ እንዳለ ህመምተኛው አባት ተገደለ። ገበሬውም ሳይቀር እርሻው ላይ እያለ በጥይት አስተኙት ከበሬዎቹ ፊት። ይሄ ነው እንግዲህ የእነሱ ጀግንነት። ብሔሩን ፈልጎ ያልተወለደውን አማራ ነህ ብለው ጨፈጨፉት ህዝቡን።
ለካማ ሚስጥሩ የእኛ ብቻ ይሁን ጠቅላላ ሀገሩ፣ ሌሎች መጤ ናቸው እዚህም አይኑሩ። በቤት በእርሻ ቦታ ያለውን ገድለው ሲጨፍሩ፣ ኧረ ተው ተው ትንሽ እንኳ ፈሩ። ጀግና ጀግና ይገጥማል እንጂ የተኛን ሰው መግደል ለማንም አይበጅም። አመሰግናለሁ።
መልእክቴ እየሞተ ያለው አማራ ነው እና እንዲሸፋፈን አንፈልግም። ይሄንን ነገር እየገደለን ያለው አብይ እያስገደለን ነው ያለው። ስለዚህ ነገርን ደባብሰን ማለፍ የለብንም። የአማራ መሞት እንዲቆም እፈልጋለሁ እና አማራ ኢትዮጵያዊ ነኝ ስላለ ብቻ ነው እየተገደለ ያለው። በጣም ይቅርታ ትንሽ ነርቨስ ሆኛለሁ። ስለዚህ ሞታችን እንዲበቃ እፈልጋለሁ። ከዚህ በኋላ በምንም ነገር አንፈራም። ስንሞት አማራ ሞተ፣ አማራ እንደዚህ ያደረገ የሚባለው ነገር እንዲቆም እፈልጋለሁ። አብይ የአማራ ጠላት ነው። እኛ ስንሞት ስለት እንዳለበት ዛፍ ይተክላል። ስለዚህ በሞታችን ላይ ዛፍ አይተከልም። ስለዚህ የአማራ ሞት መብቃት አለበት። እኔ አማራ ነኝ። ኢትዮጵያዊነቴን ማንም አይቀማኝም። አማራ ሆኜ እታገላለሁ። አማራ ሆኜ የምታረድ ከሆነ ደግሞ እስከ ጥግ ድረስ እንፋለማለን። ስለዚህ አማራ የሆናችሁ ከኔ ጋር አማራ ነኝ በሉ፣ አትፍሩ። አማራ ነኝ በሉ ከኔ ጋር፣ አማራ ነኝ በሉ ከኔ ጋር። የሚታረደው ወገናችን ነው። የሚታረደው ወንድማችን ነው። ኢትዮጵያዊነት ማንም አይቀማንም። አባቶቻችን ሞተውልናል። አማራ ነኝ ለማለት ማፍራት የለብንም። እኛ አማራ ነን። የሚታረዱት ወንድሞቻችን ናቸው። የሚደባበቀው ነገር ይብቃ። አብይ እያስገደለ ነው። ለፍርድ እንፈልገዋለን። Down down አብይ ከኔ ጋር በሉ። ከመጣችሁ ማመን አለባችሁ። እየታረደ ያለ ወንድማችን የ5 ዓመት ልጅ ኢትዮጵያዊነቷን ነው የምታውቀው። አማርኛ መናገሯን ነው የምታወቀው። አማራ መሆኗን አታውቅም። አማርኛ ስለተናገረች ብቻ በሰልፍ 7 ሰዓት ሙሉ ፈጀባቸው አማራን ሲያርዱ፣ አማራ ሲታረድ 7 ሰዓት። እና እኛ ይሄንን ነው ደባብሰን የምናልፈው። ለምን? እኔ አማራ ነኝ። ኢትዮጵያዊነቴን ማንም አይቀማኝም። አማራ ነኝ። አማራ ነው እየታረደ ያለው። አብይ ለፍርድ የሚያቀርበው አብይ ራሱ ለፍርድ ይቅረብልን። አብይ ለፍርድ መቅረብ አለበት፣ ማቅረብ አለብን። በአማራ ደም ላይ መቀለድ የለበትም። ደማችን ፈሶ አይቀርም። ኢትዮጵያዊ ነን። ኢትዮጵያዊነታችን ማንም አይቀማንም። አማራ ነን። የጀግና ልጆች ነን። ኢትዮጵያን አቆይተናታል፣ እናቆያታለን። ስለ ኢትዮጵያዊ ለአማራ ማንም አይሰብክለትም። አማራ ነኝ።
እናመሰግናለን ፌቨን።
ባደረግነው አስቸኳይ ጥሪ የወገኖቻችንን ሞት መጨፍጨፍ በማስመልከት በማዕከላችን ተገኝተን አብረን ሀዘኑን በመካፈላችሁ በእግዚአብሔር ስም ላመሰግናችሁ እፈልጋለሁ። ፕሮግራማችንን ጨርሰናል። መቆየት የሚፈልግ ትንሽ መቆየት ይችላል።